ጳውሎስ መልእክት ወደ ቲቶ፣ ቲቶ ግለሰብ ነው። አንዳንድ ሰዎች ሲያነቡ ወደ ቲቶ ሰዎች ብለው ሁሉ ይላሉ፣ ሰዎችን ጨምረው reading into the scripture ነው። ምዕራፍ 2 ከቁጥር 11 እስከ 14 ያለውን ክፍል፣ እስከ 15 ያለውን ክፍል እንመለከታለን። በጌታ ስም አነበዋለሁ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኛነትንና ዓለማዊ ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡን የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷልና ሰጥቷል። ይህን በሙሉ ስልጣን ተናገርና ምከር፣ ገስጽም፣ ማንም አይናቅህ። አጭር ጸሎት እንጸልይ። ውለታህ እጅግ ብዙ ነው። ወደኛ መጣህ መንገደኛው እግዚአብሔር። እስካሁን ድረስ አዳም ሆይ ወዴት ነህ ብለህ ትጣራለህ። እግዚአብሔር ሆይ፣ ሰው ግን አሁንም ግልድሙን ያገለድማል፣ ካንተም ከድምፅህም ይሸሻል። የምንሰማበትን ጸጋ አበዛህልንና እግዚአብሔር ሆይ ወደ አንተ ፊታችንን ዘወር አደረግን። እናመሰግንሃለን ስለሰጠህን የዘላለም ሕይወት፣ ስለ ዳንነው መዳን። እግዚአብሔር ሆይ፣ የዚህ ዓለም ጥድፊያ ብዙም የሕይወት ሸክም ይህን ነገር እንደ ዘበት እንድናይ ሰው ካላስታወሰን ሁኔታዎች ካልኮረኮሩን በስተቀር እግዚአብሔር ሆይ እየዘነጋነው ያለነው ነገር ነውና የዘላለም ሕይወት የሰጠህን ልጆችህ ስለሆንን እናመሰግንሃለን። በደመ ዋጋ የተገዛን የተቤዥን ስለሆንን እናመሰግንሃለን። በመቅደስህ እግዚአብሔር ሆይ ቋንቋ የተቀደስን ስለሆንን እናመሰግንሃለን። እግዚአብሔር ሆይ በፍርድ ቤት ቋንቋ የጸደቅን ስለሆንን እናመሰግንሃለን። እግዚአብሔር ሆይ በየትኛውም መድረክ ላይ ብንጠየቅ አንተ ለየመድረኩ የሚሆን ማዳንን ስላደንክን እናመሰግንሃለን። ተመስገን። ገልጠን የምናየውን የሕይወት ቃል ባርክልን፣ ለሕይወታችንም ለውጥ ያምጣ፣ በእኔም በተናጋሪው ሕይወት ውስጥ ይለፍ። ሁሉ ነገር እናመሰግንሃለን በኢየሱስ ስም አሜን። የዛሬው ትምህርታችን ርዕስ አዳኙ አስተማሪ፣ አዳኙ አስተማሪ በሚል ነው። ይሄ ርዕስ ለዚህ ክፍል የበቃ መሆኑን አብረን ስንመለከት እናየዋለን። ዘወትር እንደምናደርገው በዚህም ላይ በማሳያው ላይ እንደምታዩት ዛሬ አብረን የምናሳልፋቸው ጥቂት ደቂቃዎች በአንድ ሐሳብ ወይም በአንድ አጭር ቃል ዙሪያ፣ በአንድ አረፍተ ነገር ዙሪያ ነው። ሰዎችን ሁሉ ለማዳን የተገለጠው የእግዚአብሔር ጸጋ በአሁኑ ዘመን ከዚያን እስካሁን ድረስ ልንኖር የሚገባንን መንፈሳዊነት እንዲሁም ብሩኩን ደግሞ የእግዚአብሔር ልጅ የኢየሱስ ክርስቶስ መገለጥን ተስፋ እንድንጠብቅ ያስተምረናል። የቤተ ክርስቲያን አገልጋዮች ደግሞ ይህንን በሙሉ ስልጣን ሊናገሩ፣ ሊመክሩ፣ ሊገስጹ ይገባል የሚል ነው አሁን ያየነው። ይህን ክፍል ቅድም ባነበብነው መሰረት ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና በጣም የምናተኩርበት ክፍል ነው። ጸጋ ተገልጧል የሚል ይህ ጸጋ፣ ይህ የሚያድነው የተገለጠው ጸጋ ኃጢአተኛነትንና ዓለማዊ ምኞትን እንድንክድ የተከበረውንም ደግሞ የተባረከውን ተስፋችንን ይሄም የታላቁን የኢየሱስ ክርስቶስን በክብር መገለጥ እንድንጠብቅ ራሳችንን በመግዛት በጽድቅ፣ በጽድቅ ማለት በፍትህ፣ በትክክለኛነት፣ በርቱዕነት እግዚአብሔርንም በመምሰል በዚህ አሁን በምንኖርበት ዘመን እንድንኖር ያስተምረናል። ያዳነን የተገለጠው የሚያስተምር ነው። መድኃኒታችንም ከአመፃ ሊቤዠን በዋጋ ሊገዛን መልካሙን ለማድረግ የሚቀና ገንዘቡም የሚሆን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷልና። ይሄ በምንዛሪ የተገኘ ስራ ነው፣ ከንቱ አይደለም፣ ዋጋ አለው። ይሄ አሁን የምልህን ይለዋል። ቤተ ክርስቲያን ተከላ ላይ involve የሆነው ቲቶን በቀርጤስ እንዳለ ሐዋርያው ጳውሎስ ይሄ አሁን የምልህንና ቀድሞም ደግሞ በሌሎቹ ስፍራዎች ያልኩህን በሙሉ ሙሉ በሆነ ስልጣን ተናገር፣ ስበከው፣ አስተምረው ማለቱ ነው። ምከር፣ ገስጽ። ይህንን በምታደርግበት ጊዜ ደግሞ ማንም አይናቅህ ብሎ ይነግረዋል። የነበሩበት context እንደምታውቁት ቀርጤስ በጣም ከባድ የሆኑ ባህሪያት እና ክፉ የሆነ ሰው በላ የሆነ ባህል ሁሉ የነበረው ነውና ሰው በላ ናቸው ቅጽል ስማቸው ቀርጤሳውያን ሐዋርያው ጳውሎስ ያላቸው። ይህን ክፍል ግን እንደው መተን ራሱ ቁጥር 11 ጋር ከመሄዳችን በፊት ዘወትር እንደምናደርገው መጽሐፍ ቅዱሳችንን ስንማር፣ ስንሰብክ፣ ስናስተምር፣ ስንሰበክ ምዕራፉ በጠቅላላ የሚለውን ነገር በቅኝት እንሂድ። ስለ መልካምነት ነው የሚያወራው። ስለ መልካምነት፣ መልካም ስለሆነ ስለመሆን በንዑስ፣ በቡድን፣ በቤት፣ በነጠላ፣ በስራ ድርሻ ሁሉ ስለ መልካምነት ያወራል። ክፍሉ መጀመሪያ እነዚህ በቀርጤስ ያሉ ምዕመናን እያንዳንዱ ቡድን በምን ነገር መልካም መሆን እንዳለባቸው ይናገርና ከዚያ በኋላ የዚህ መልካምነት ውጤት ደግሞ ምን እንደሆነ ይናገራል። በመጨረሻ ይሄ እነዚህ 1 2 3 4 የሚሉት መልካምነቶች ከምዕራፍ 2 ከ1 እስከ 10 ድረስ ያሉት መልካምነቶች የተመሰረቱበት አስተምህሮ ምን እንደሆነ ይናገራል። እሱ ላይ ነው ትኩረታችን በእርግጠኛ። ከዛ ጋር በተያያዘ መጨረሻ ላይ ሲጨርስ ይሄ የመልካምነት አስተምህሮ በቲቶ እና በሚመስሉት ቀጣይ አገልጋዮች እጅ የወደቀ የሙሉ ስልጣን ኃላፊነት እንደሆነ ይናገራል። ሰዎችን ሁሉ ለማዳን የተገለጠው የእግዚአብሔር ጸጋ በአሁኑ ዘመን ልንኖር የሚገባንን መንፈሳዊነትን፣ ብሩኩን ተስፋችንን መጠበቅን እንደሚያስተምረን የቤተ ክርስቲያን አገልጋዮች ማንም ሳይነቃቸው በሙሉ ስልጣን ሊናገሩ፣ ሊመክሩ፣ ሊገስጹ ይገባል ይላል። በመጀመሪያ ከምዕራፍ 2 ከ2 እስከ 3 ያለውን ክፍል ብቻ ስናይ መልካምነት በብስለት ይላል። Goodness in maturity። በእድሜ የገፉ በእምነት በፍቅርና በትዕግስት መልካም እንዲሆኑ። ለምን? ጤናማ ስለሚያደርጋቸው። መልካምነት በብስለት። እግዚአብሔር በዚህ ይባርከን፣ እኔን ይባርክ፣ እናንተን ይባርክ፣ ሁላችንን ይባርክ፣ ቤተክርስቲያንን። በሁለተኛ ደረጃ ምዕራፍ 2 ከ4 እስከ 5 ያለው በትዳርና በቤተሰብ መልካም እንዲሆኑ። እንደምታውቁት ሐዋርያው ጳውሎስ ቢያንስ 3 4 መልእክቶቹ ላይ በጣም ስለ ትዳር ስለ ቤተሰብ ነገር በጣም ይናገራል አጠንክሮ። በጣም አንዳንዱ ላይ ባሎች ላይ ይጠነክራል፣ አንዳንዱ ላይ ሚስቶች ላይ ይጠነክራል፣ አንዳንዱ ላይ ልጆች ላይ ይጠነክራል፣ አንዳንዱ ላይ ወላጆች ላይ ይጠነክራል። እነዛን ታዘዙ ይላል፣ እነዚህን አታስመርሩ ይላል። በሁሉም ብዙ debate ደግሞ ይነሳል። Contemporary አሁን ያለንበት ዘመን ላይ ሐዋርያው ጳውሎስ እንዲህ ነው እንዲያ ነው ይላሉ። ግን ሁል ጊዜ community ን ነው address የሚያደርገው፣ ማህበሩን ነው ሁል ጊዜ። ልክ እንደዛው ነው ለቲቶም ደግሞ ሲነግረው በተለይ ይሄንን የሚቀበሉ መልእክቶች ራሱን ከይሁዲነት እግዚአብሔርን አንድዬ አምልኮን ማዕከል ካደረገ ውጪ በብዝሃ አማልክትና በብዙ አይነት ባህል የተተበተቡ ስለነበሩ ያንን concept በጣም ማስተማር በጣም ያስፈልግ እንደነበረ ያውቃል። ክርስትና ሰርጾ እንዲገባ በእያንዳንዱ ውስጥ world view እንዲሆን፣ አተያይ እንዲሆን፣ የነገሮችን እውነታ የሚታይበት እንዲሆን፣ ስለዚህ በትዳር በቤተሰብ መልካም እንዲሆኑ ምክንያቱም የእግዚአብሔር ቃል እንዳይሰደብ ይላቸዋል። በሳሎቹ መልካም ቢሆኑ ጤናማ እንዲሆኑ፣ ትዳርና ቤተሰብ መልካም ቢሆን ከቁጥር 4 እስከ 5 የእግዚአብሔር ቃል እንዳይሰደብ ይጠቅማል። በሶስተኛ ደረጃ ከቁጥር 6 እስከ 8 የቤተ ክርስቲያን አመራርን ያነሳል። በስነ ምግባርና በትምህርት መልካም እንዲሆኑ ምክንያቱም ተቃዋሚዎች የሚናገሩትን ክፉ ነገር እንዲያጡ፣ ቤተ ክርስቲያንን የሚቃወሙ በጣም ብዙ ኃይላት ስለነበሩ እነዚህ መሪዎች በስነ ምግባርና በትምህርታቸው መልካም ቢሆኑ ተቃዋሚዎቹ የሚናገሩትን ክፉ ነገር ያጣሉ ይላል። በአራተኛ ደረጃ ከዛሬው ትምህርታችን ቀደም ብሎ ባለው ከቁጥር 9 እስከ 10 መልካምነት በክርስቲያን አሰሪዎችና ሰራተኞች እንበለው፣ በባሪያና በባሪያው ባለቤት። በእርግጥ ባሪያ ማለት ሰራተኛ ከማለትም ያለፈ ነው። ያ ትርጉም አይተካው። ምክንያቱም በክርስቲያን አሰሪዎች በባሪያና በባሪያ ባለቤቶች መካከል መልካምነት ሲኖር የእግዚአብሔር ትምህርት ይወደድ ዘንድ ይላል።
እያንዳንዱ prescription፣ እያንዳንዱ ትእዛዛዊ ቃል ውጤት አምጪ ነው። እሱን ነው እየተናገረ ያለው። ይሄ ሁሉ ግን የተመሰረተው በአንድ ነገር የተነሳ ነው ይላል ከቁጥር 11 እስከ 14። የዚህ መልካምነት መሰረት የእግዚአብሔር ጸጋ ነው ብሎ ይናገራል። እርሱም አንድም በማዳን፣ አንድም ለማዳን፣ አንድም ደግሞ ድነት ለሚጠይቀው ሕይወት በሚገባ የማዘጋጀት አቅም አለው። ስለዚህ ጸጋ በሚናገርበት ጊዜ ስለ ጉልበት ነው የሚናገረው። በጣም ሁለት ጉልበቶች ናቸው ጎልተው የሚታዩት። የጸጋው የማዳን ጉልበት እና የጸጋው የህይወት ጉልበት፣ ህይወት የመስጠት፣ የዳነ ህይወትን የመስጠት፣ የዳነ ሰው ህይወትን የመስጠት። ሙሉ ምዕራፉ ይሄው ነው። እንግዲህ ቁልፉ ቃል ስንመለከት እዚህ ጋር ገና መጀመሪያ ሲጀምር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ካሪስ። ይህንን ትርጉም ትንሽ ተኮር አድርገን እንመልከተው። አዲስ ኪዳን በተጻፈበት ዘመን ብዙ ጊዜም እንደምታውቁት በየቦታውም እንደሚነገር አዲስ ኪዳን የተጻፈው በግሪክ ቋንቋ። አንዳንዶች ሊከራከሩ ይችላሉ። አንዳንዶቹ መጽሐፍ ከነዛ ውስጥ አውጥተው ያለው ስምምነት በጠቅላላ ግን በግሪክ ነው የተጻፈው። በአጠቃላዩ የማህበረሰብ የመግባቢያ ቋንቋ የሆኑ ቃላት ነው የተጠቀሙት ጸሐፊዎቹ፣ የተናገሩትም በሙሉ በዚያን ዘመን ያለውን። ከነዚህ ውስጥ አንዱ ነው። ይሄም በመንፈስ ተሞልተው በአዲስ ኪዳን ውስጥ ምዕራፍ 2 ላይ በልሳን ጸልየዋል። ግን በልሳን communicate ግን አላረጉም እርስ በርሳቸው። እግዚአብሔር እንደሰጣቸው በልሳናት ቢናገሩ ነገር ግን ልሳናት ግን በጸሎት የተሰጣቸው ለጸሎት የሆነ ነው። ምን ለማለት ፈልጌ ነው? የዚያን ዘመን ቃላትን ነው የተጠቀሙት። ቃላት ደግሞ የየራሳቸው የሆኑ ትርጉሞች አሏቸው። እንደው ለምሳሌ አንድ ነገር ልናገር። በቃላት ተመሳሳይነት የትርጉም ተመሳሳይነት ላይኖር ስለሚችል ፖሊስ ጣቢያ ለምሳሌ ፖሊስ ጣቢያ ባሉ ንግግሮች መሃል ፖሊሱ ሰውየው አምኗል ብሎ ቢናገር፣ ሰውየው አምኗል ብሎ ቢናገር መቼም በሰማይ ብዙ መላእክት ሐሴትን ያደርጋሉ ብለን አምልኮ መጀመር ያለብን አይመስለኝም። ምክንያቱም ነገሩ የተነገረው የት ነው? ፖሊስ ጣቢያ ነው። የሚያወራው ሰውየው ያመነው ምኑን ነው? ሰውየው ወንጀሉን ነው ያመነው ሰውየው ማለት ነው። ይኸው ፖሊስ ግን በቤተ ክርስቲያን የድቁና አገልግሎቱ እሁድ ለታ በመስተንግዶ ላይ ያለ ውሰድና ይሄኛውን ሰውዬ ለሚጸልዩ ሰዎች አቀብልልኝ ሰውየው አምኗል ብሎ ሲል ሊሰማ ይችላል። ያኔ ዩኒፎርሙንም አልለበሰም፣ ሽጉጡንም አልታጠቀም። ምን ማለቱ ነው? ሰውየው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ተቀብሏል ማለቱ ነው። ሰውየው ያው ነው፣ የተናገረው ቃላትም ያው ነው። ነገር ግን አውዱ context ኡ ግን በጣም የተለየ ነው ማለት ነው። ጸጋ ወይም ካሪስ፣ ይሄ charismatic ሲባል ሰምተናል። ለባህሪም አንዳንድ ሰዎች እገሌ ባህሪው charismatic ነው ይባላል። እንደው ቅቡል የሆነ ነው፣ ፎልፏሌ ነው፣ ልንቀበለው ሞገሳም ነው፣ እንዲህ ነው የሚለውን ትርጉም በመውሰድ ይሄ theological term አይደለም። በጋዜጣም ላይ በምንም ስለ ኦባማም ሊነገር ይችላል። Personality ላይ ባህሪያተ ልቡና ላይ ያለ ነገር ነው። Charisma የሚለው ነገር charismatic movement ደግሞ ይላል። ይሄ theological ነው፣ ነገረ መለኮታዊ ቃል ነው። በዚያን ጊዜ ከመደበኛው የግሪኮቹ ቃል አጠቃቀም አውጥተው ሲጠቀሙበት ክርስቲያኖች በጣም በጠለቀና በበለጸገ ትርጉሙ ነው ግን የተጠቀሙት እነሱ። ጸጋ በመሰረቱ ዝም ብለን ስናየው በራሱ ያለው ትርጉም በሌሎች ላይ ከሚፈጥረው ደስታና ውጤት አንጻር ነው የሚታየው። ጸጋ ያለው ነው ተብሎ ሲታይ ግሪኮች ስለ ደስታ በሚያስቡበት ጊዜ ሁለት ነገሮች ናቸው ደስታንና ሐሴትን ይፈጥራሉ ብለው የሚያስቡት። እነሱም ውበትና ጸጋ። ለ beauty ከፍተኛ ትኩረት ይሰጣሉ። Aesthetic value አላቸው። በስነ ህንፃውም በኪነ ጥበብም በኩል በጣም የረቀቁ ናቸው። ውበት ላይ ያተኩራሉ። አርቅቆት ነገር ላይ ይሄዳሉ። በጣም abstract የሆኑ ነገሮች ጋር ይሄዳሉ። የሃይማኖታቸውም ደርዝ በዛ መስመር የሚሄድ ነው። ይሁን እንጂ ከዚህ ባሻገር በአዲስ ኪዳን አማኞች በጣም ተንቀሳቃሽ ተክለ ማንነት ያለው ነው ጸጋ። ከምድራዊው ያለፈ ሰማያዊው ጥቅም ላይ አተኳሪ፣ በሰዎች መካከል ካለው የእርስ በእርስ ሞገሳዊ ተቀባይነት ማግኘት ያለፈ ነው። ጸጋ አለው ሲባል ተቀባይነት አለው ከሚለውም ያለፈ ነው።
በራሱ ጸጋን ተግባሪ ኃይል ማንነት ያለው አድርገው ነው የሚስሉት። የእግዚአብሔር መልካምነት ለሰው የተላለፈበትን ያልተገባውን የተገባ ማድረጊያ እንደኔና እንደናንተ አይነቶችን ያልተቀደሰውን የተቀደሰ ማድረጊያ ኃይል ያለው በጸጋው አድኖናልና ሲል የሚያረግ ነገር። በዚህ መልኩ ብዙ መጽሐፍትን ለማየት በሞከርኩት መሰረት በአዲስ ኪዳን መጽሐፍት ላይ በተጠቀሰ አይነት መልኩ ጸጋ የሚለው ቃል በግሪኩ ሃይማኖትም ሆነ የፍልስፍና ስነ ጽሁፍ ላይ ጥቅም ላይ አልዋለም። Completely የአዲስ ኪዳን የጸጋ የሚለው ካሪስ የሚለው ቃል አጠቃቀም ልዩና exceptional የራሱ የሆነ አጠቃቀም ነው። ስለዚህ ቃሉ ከእግዚአብሔር ጋር የተነካካ ተግባሪ ኃይል እንደሆነ፣ የከበደ ኃይል እንደሆነ፣ የክርስቲያን ቃል እንደሆነ በጣም ልናስበው ይገባል። በቅርቡ ጸጋ የሚለውን ቃል ቴዲ አፍሮ ሲጠቀምበት ሰምታችሁ ሊሆን ይችላል። ጸጋ ነው የሚያስፈልገን ምናምን ሲል ምን ማለት ነው? ጸጋ ነው የሚያስፈልገን ሲል አሁን ሐዋርያው ጳውሎስ በሚገነዘበው እኔና እናንተ አሁን በምናወራው መጽሐፍ ቅዱስ ላይ ባለው አይነት ነገር ነው ወይስ ከጥቂት ዘመናት በፊት እዛ ቤት ስለነበረ vocabulary ውን ስለሚያውቀው ነው የተጠቀመበት? ምን ማለት ነው ጸጋ የሚለው? እንደሱ ከሆነ ይሄንን ቲቶ ምዕራፍ 2 ከ11 እስከ 14 ያለውን የጸጋ ትርጉም መያዝና ለዛ መኖር ይገደዳል ማለት ነው። አንድ ሰው በሁለት መልኩ ጸጋን ልንረዳ እንችላለን። በአጠቃላይ የጸጋ ግንዛቤ በትምህርተ መለኮት ውስጥ በቲዮሎጂ ውስጥ በጣም common grace እና special grace የሚባል አለ። አጠቃላይ የሆነ ጸጋና ልዩ የሆነ ጸጋ የሚባል የፀሐይ መውጣት፣ የክረምት የበጋው መግቦቱ የእግዚአብሔር ለማንም ሳያዳላ ማቴዎስ ወንጌል ምዕራፍ 5 6 7 ላይ የተጠቀሰው ፀሐዩን የሚያወጣበት አበባውን ውበት ለሁሉ የሚለግስበት እግዚአብሔር የአዝርዕቱ ቡቃያ የመንግስት መኖር even የእግዚአብሔር ጸጋ ነው። መንግስት ባይኖር ስርዓት ባይኖር እናልቃለን። እነዚህ ሁሉ ሰው ከተፈጥሮ እርስ በርስ ተቻችሎ እንዲኖር መሆኑ የእግዚአብሔር አጠቃላይ ጸጋ ነው። ይህን ጸጋ እንኳን አሁን አኗኗራችን እየሸረሸረው ነው። በጣም ያሳስባል። የእግዚአብሔር መግቦት እንኳን ከዚህ ጸጋ ውጪ የሆነ ፍጥረት ዓለም የለም። ማንም የሃይማኖት አቋሙ የተለየ ቢሆን ይህን ጸጋ ከእግዚአብሔር አይከለከልም። ለሁሉ ሰጥቷል እግዚአብሔር። ሌላው ጸጋ special grace ነው። ለመዳን የተሰጠ ጸጋ ነው። ይሄ ጸጋ አህይዋች ጸጋ ነው። አህይዋች በሉ እስቲ። አህይዋች ማለት ህይወት ሰጪ የሚለውን እንትን እንደው በአንድ ቃል ብናስቀምጠው አህይዋች ማለት ነው። ማነቃቃት፣ ማስነሳት፣ ማህይወት፣ ዳግም ህይወት መስጠት ማለት ነው። ይሄ የተለየ ነው። ጠቀሜታው ከስጋና ደም ዘልቆ ገብቶ የሚያድን አዳኝ ልዩ ጸጋ ነው። ጸጋ መቀበል ማለት አንድ ሰው ለስጋ ህይወት አንድም ደግሞ ለመንፈስ ህይወት የእግዚአብሔርን ተግባራዊ እጅ መቀበል ማለት ነው። ውጤት አለው፣ የማኖር ውጤት አለው። ጸጋው ባይበዛልኝ ኖሮ እንላለን አይደል? ስላለፈው መከራ ስናስብ እንዴት ቻልከው ሲሉ ጸጋው ኃይል አለ፣ ከእግዚአብሔር የተለቀቀ በጎ የሚያኖር ኃይል አለ ማለት ነው። የእግዚአብሔር ጸጋ ሲገለጥ ቃል ስጋ ሆነ። ዘመዶቼ፣ ውልደት ሞትና ትንሣኤው የጸጋው መገለጫ ነው። የጌታችን ጸጋ የእግዚአብሔር ሞገስ በእኛ ላይ አርፎ የምናገኘው ደህንነት ሲሆን ደግሞ በተግባሪ ኃይልነቱ ሲያድነን በህይወት ለዋጭነቱ ደግሞ የድነት ደግሞ ምልክት ይሆንልናል። ያድነናል፣ ደግሞ ህይወትን በመለወጥ ደግሞ የድነት ምልክትም ይሆንልናል። ምልክት አልባ ድነት ብዙ ጊዜ አደገኛና አጠያያቂ ነው። በጣም ብዙ ጊዜ አንድ ቦታ ነው የምንቀረው። በቃ ኢየሱስ እንደ ግል አዳኝ አድርገህ ተቀብለሃል ምናምን ብለን እናቆማለን። የሆነ ነገር ጎሎናል። እያወቅን ግራ እየገባን በህይወታችን አንዳንድ ጥርጣሬ ስንጠረጥር እናፍነዋለን። ራሳችንን እንድንጠይቅ መንፈስ ቅዱስ ይረዳን። እንኳን የሚታይ ነገር ነው። እገሌ ድኗል፣ እኔ ድኛ እንትና ስለ ራሳችን ነው መልስ ነው መስጠት የምንችለው። እንዲህ ነው እንዲህ ነው ለማለት judgmental ለሆኑ አስተሳሰቦች ሳይሆን ይሄን የምላችሁ ምልክት አለው። ይሄ አዳነን ጸጋ መጽሐፉ የሚናገረው ይሄንን ነው።
ብዙ ጊዜ በፕሮቴስታንት እምነት ውስጥ እንደነ ያዕቆብ፣ እንደነ ጴጥሮስ፣ እንደነ ቲቶ አይነት ነገሮች shun ይደረጋሉ። በጣም እንዲህ እንዲህ አይነቶቹ ወይም ደግሞ twist ይደረጋሉ በሌላ አይነት መልኩ። መጠንቀቅ ያስፈልጋል። በጣም ግልጽ ነው። ይሄ ያዳነን ጸጋ የህይወት የመዳን ህይወት ምልክትም ኃይልም ይሰጠናል ነው የሚለው። ስለዚህ በመጀመሪያ ደረጃ ወደ text ኡ በምንገባበት ጊዜ ይሄ ጸጋ የተገለጠው ጸጋ የሚያድን ጸጋ ነው ብለን ማሰብ መቻል አለብን። አንደኛው ይሄ የተገለጠው ጸጋ የሚያድን ጸጋ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። አንድ ጊዜ ይህንን ቃል እንድንለው እንድናጠናው እፈልጋለሁ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። በጣም የሚገርማችሁ አሁን በአንድ statement የተናገርነው ነገር ሙሉ ወንጌል ነው። ሙሉ ወንጌል ነው ማለት ሌላው ዝርዝሮች በሙሉ እዚህ ውስጥ ታጭቀዋል። በጣም ይሄንን ቃል በተቻለን መጠን በጣም እንያዘው። ከዚህ ቀጥሎ የምናገረውንም ነገር አጥብቃችሁ እንድትሰሙኝ እፈልጋለሁ። ይሄ የምስራቹ ቃል ትልቅ አዋጅ ያለበት የታጨቀበት ነው። ይሄ ጸጋ በመጀመሪያ የተገለጠ ነው። በጣም ወሳኝ ቃል ነው። ከ1 እስከ 10 ያለው ሁሉ የሚሆነው ይሄ ጸጋ በመገለጡ የተነሳ ነው። መልካምነት በ maturity፣ በቤተ ክርስቲያን አመራር፣ በቤተሰብ፣ በአሰሪና ሰራተኛ የሚለው ነገር ሁሉ የሆነበት ምክንያት ገና ሲናገር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና because it is revealed ነው። ይሄ ከላይ ያለውን ነገር ምላችሁ ነው የሚለው። ያ መልካምነት በዚህ በተገለጠው ነው። ይሄ የተመሰጠረ አይደለም፣ የተመሰጠረ የተሰወረ አይደለም፣ የተደበቀ አይደለም፣ የተገለጠ ነው። Reveal የተደረገ ነው። እንደ ዮሐንስ ራእይ ላይ ዮሐንስ ራእይ ላይ አሁን በጣም ዮሐንስ ራእይ በጣም ሚስጥር ነው፣ የተደበቀ ነው ምናምን ይላሉ ሰዎች። ዮሐንስ ራእይ ራሱ ያ ራእዩ ራእይ ማለት እኮ ሰው አይቷል ማለት ነው፣ ተገልጧል ማለት እኮ ነው። አየ እኮ ማለት ነው፣ ተሰወረ ማለት አይደለም። ይሄም ተገልጧል፣ የተሰወረ ነገር አይደለም። እኔ ላሳያችሁ ሊሉን አይገባም፣ እግዚአብሔር ገልጦታል። ለዚህ ነው ክርስትና የሆነ መርህ ስርዓት ምናምን ሳይሆን መጀመሪያ ክርስቶስ ነው። ምንም አይነት doctrine ከማወቃችን በፊት ክርስቶስ ነው ክርስትና። ምንም እንኳን በውስጡ በጣም ብዙ አይነት አስተምህሮች የሚጠቅሙ ቢኖሩንም የሚጀምረው ክርስትና እነዚያን አስተምህሮች በማወቅ ባለማወቅ ሳይሆን ክርስቶስን በማወቅ ነው። መጽሐፍ ቅዱስ ቃልም ሥጋ ሆነ ጸጋንና እውነትን ተመልቶ በእኛ አደረ በሚለን ጊዜ የመጽሐፍ ጥቅልል ከሰማይ ተወረወረልን ተላከልን ማለት አይደለም። የተሰጠን የሚያድን ጸጋ ነው። ጸጋንና እውነትን ተሞልቶ የተገለጠው የማቴዎስ ወንጌል የመጽሐፉ የተጻፈበት የዮሐንስ ወንጌል አይደለም። ስለዚህ መገለጥ ግን የተጻፈ ነው የዮሐንስ ወንጌል። ይሄ ጸጋንና እውነት ተሞልቶ የተገለጠው ግን እሱ ክርስቶስ ነው። ለዚህ ነው ባለፉት መበደዳ በተለይ የመጨረሻው የአራተኛው ትምህርታችን ፊልጵስዩስ ምዕራፍ 1ን ስንማር ርዕሱ ትዝ ይላችኋል። ለኔ ሕይወት ክርስቶስ ነው። ለኔ ሕይወት ክርስቶስ ነው፣ ሞትም ጥቅሜ ነው። ለኔ ሕይወት ክርስቶስ ነው፣ ሞትም ጥቅሜ ነው ማለት የተገለጠው እሱ ነው። ዋናው ቁም ነገሩ እሱ ነው። ተገልጧል። በተጨባጭ የተሰራጨ ነው። ተገልጧል። Revealed ሆኗል። በመገለጡ የተነሳ ይሄ ተገልጧልና በሚልበት ጊዜ consequential ነው፣ ውጤት ያለው መገለጥ ነው። ተገልጧልና እንዲህ ሆኗል እኮ ነው የሚለው። ተገልጧልና እንዲህ በጣም effectual ነው፣ ያመጣል፣ የሆነ ነገር effect አለው። ከዚያ በኋላ ያሉት ትእዛዝ በሙሉ ከዚህ መገለጥ የተነሳ የመጡ ውጤት ናቸው። ማሳሰቢያው ድነናል ለሚሉ ሰዎች በጣም ንቃት ጠያቂ ነው። በጣም ንቃት ጠያቂ ነው። ቁጥር 11 እንዳለ በቃ በፊት ለፊቱ በቁሙ ስናየው ቅድም እንዳልነው የአዲስ ኪዳን መልእክት እጣሬ ነው። አዲስ ኪዳንን በአንድ ቃል እስቲ ንገሩኝ ቢባል እንደምንም ይችን በቃላችን ይዘን ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ማለት ነው። ይሄ ነው ሰዎችን ሁሉ የሚለው። እያንዳንዱን እናየዋለን። ጸጋው የኪዳን ምሕረት ነው። በብዙ አይነት መልኩ ብንመለከተው የተስፋ ፍጻሜ ነው። እሰጣለሁ የተባለው የተሰጠበት ነው ጸጋው። ስለዚህ እውነተኛ ኪዳነ ምሕረት ይሄ ነው። ኪዳነ ምሕረትን ማለት ከፈለግን ይኸው ቲቶ ምዕራፍ 1 ቁጥር 12 የተሰጠ የእግዚአብሔር ጸጋ ነው፣ የኪዳኑ ፍጻሜ ነው እርሱ። ይህ ጸጋ ባለቤት አለው። ስትመለከቱት ይህን ክፍል ሰዎችን ሁሉ የሚያድን ብሎ ቀጥሎ ምን ይላል? የምን የእግዚአብሔር ባለቤት አመልካች ነች አይደል? It doesn't belong to anyone, friends። ይሄ ጸጋ ባለቤት አለ፣ የእግዚአብሔር ነው ብሎ ይላል። የእግዚአብሔር ቅጽሏ ያቺ የምትለዋ ቅጽል ባለቤትን የምታመለክት በመጫን እጅ በገንዘብ በጣም የነ ማርቲን ሉተርን የፕሮቴስታንት እንቅስቃሴ ካነሳሱት ምክንያቶች አንዱ ይህንን ጸጋ ምን ማድረግ ተጀምሮ ነበር? በ cash፣ በ cash። እንደውም more cash በሰጠ ቁጥር የሞቱ ዘመዶቻቸው ሁሉ more እንደውም ከጥልቁ ከፍ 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 እያሉ the more you give, the more you redeem the dead አይነት ነገር ሁሉ ተጀምሮ ነው። እስከዛ ድረስ ቤተክርስቲያን ልትቆሽሽ ትችላለች ማለት ነው። ስለዚህ እግዚአብሔር ሐዳሲያንን ይስጠን በየዘመኑ። በጣም አሁንም እንደሱ አይነት አዝማሚያ ነው አይደል? ብዙ ነገር እየተነገደ ጸጋ የጸጋ አገልግሎት የሚለው በ cash እየሆነ ነው። Where are we going? ቤተክርስቲያን ወዴት ነው የምትሄደው? ማን ፊሽካ ይንፋልን? በስመ አብ! የሳትነው ስህተት መጽሐፍ ቅዱሱን ገልጠን ባየን ቁጥር እንጂ ስህተቱን ባየን ቁጥር አይደለም የምናውቀው ዘመዶቼ። በጣም we are gone far። በጣም አሳሳቢ ነው። አንዱ ለአንዱ በመጸለይም ይህን ጸጋ መቀበል አይቻልም። ማንም ይሄኛው የተገለጠው ይሄ የሚያድነውን የእግዚአብሔር ጸጋ እጅ ጭኜ ለሰው ልሰጥ እኔ አልችልም በጭራሽ። ማንም ቄሱም ጳጳሱም አባ እንትና የሚባሉት የሮማ ካቶሊክ ማንም የፕሮቴስታንት ጳጳስም ተሰብስቦ ጳጳሳችሁን አምጡ ይላሉ አንዳንድ ጊዜ አይደለም፣ በትችት መልክም ቢሊግራምም ቢመጡ ማንም ቢመጣ ያንን ማንም ሊሰጥ አይችልም። የእግዚአብሔር ነው፣ የቤተ ክርስቲያንም አይደለም። ተሰብስበን እንኳን በህብረት እንኳን possessive የሆነ ነገር ከዛ ውስጥ ልናወጣ አንችልም። ተቀባይ ነው ሁሉ ሰው። ቤተ ክርስቲያን ግን የዚህ ጸጋ አዋጅ ነጋሪ ናት፣ ባለ አደራ ናት፣ steward ናት። ምክንያቱም እግዚአብሔር ራሱ የሰጠው ስለሆነ ያመጣው ውጤት አለ። ይሄ የተገለጠው ጸጋ ድነት የተባለ ነገር አምጥቷል። ዝም ብሎ ተገልጧል ብቻ አይደለም የሚለው፣ ይናገራል። ብዙ እዛ ዝርዝር ውስጥ እንገባለን። ይህ ድነት ደግሞ ለዓለሙ ሁሉ የሚበቃ ብቃት አለው። ሰዎችን ሁሉ ብሏልና፣ ሰዎችን ሁሉ ብሏልና። በጣም አዝናለሁ፣ አይገባኝም። አንዳንድ መጽሐፍ ቅዱስ ትርጉሞች ለድነት የሚሆን ብሎ ነው የሚለው አዲሱ መደበኛ እንደሱ አይደለም። ግን ሰዎችን ሁሉ ነው የሚለው። ሰዎችን ሁሉ ለሁሉ የተገለጠ ነው። ከበስተቀር የሚል የተካተተ የለም። ድነት በአይሁዳውያን እምነት ከበስተቀር ነበር፣ ከኛ በስተቀር ነበር። በክርስቶስ የተገለጠው ጸጋ ግን እንደሱ አይደለም የተገለጠው፣ ማንም ሳይቀር ማለት ነው። ብቃቱን በብዛትም በአቅምም ነው የሚያሳየው። ብዙና ኃይለኛ ነው ነው። ብዙ ነው ማለት ለሁሉም ነው፣ የተቀበሉት ናቸው። ለሁሉ መሰጠቱ እኮ ሁሉ ይቀበለዋል ማለት አይደለም። That's universalism። እሱ ደግሞ ሁሉ ይድናል ነው። በቃ አንዴ እሱ ሞቷል፣ ማይድን የለም ነው። ስለዚህ ወንጌል መስበክም አያስፈልግም እንደዛ ከሆነ። ስለዚህ የጸጋ የመለኮት መገለጥም ነው፣ የንጉስም ጉብኝት ነው ማለት ነው። መጥቷል፣ ተገልጧል። ድነት በእግዚአብሔር ጸጋ ብቻ ነው። Sola gratia ያሉት የፕሮቴስታንት እንቅስቃሴ መሪዎች ለዚህ ነው በጸጋ ብቻ ያሉት፣ sola fide በእምነት ብቻ ያሉት። ጸጋ ደግሞ በሰው ልጆች ታሪክ ውስጥ የመጣ የተገለጠ ከተፍ ያለ የተከሰተ ክስተት ነው። መገለጫው ደግሞ በክርስቶስ በኩል ነው። መቼ በክርስቶስ፣ በጣም በክርስቶስ ኤፌሶንም ብታነቡ ቆላሲስም ብታነቡ በክርስቶስ በክርስቶስ through him, in him, by him, through him። ስለዚህ በጣም ሊሰለች አይገባም። በክርስቶስ የሚለው ነገር በክርስቶስ የሚለው የእግዚአብሔር እንትን ስለሆነ ይሄ ዝም ብሎ modifier አይደለም። ራሱ ስራው የተሰራው በክርስቶስ በኩል ስለሆነ ነው። ከጌታ የተገለጠ ነው የእግዚአብሔር ጸጋ።
ለሁሉም የተሰጠ ነው፣ የሚያድን ነው። በሁለተኛ ደረጃ ይሄ ጸጋ የሚያድነው ጸጋ የሚያኖር ጸጋ ነው። ጸጋ ለሁሉም የተገለጠ ቢሆንም በሁሉም ዘንድ ተቀባይነት አላገኘም እንደምናውቀው። ለተቀበሉት ግን የድነትን ኑሮ ያስተምራቸዋል ይላል። ያስተምራቸዋል የሚለው ያ የድነት ኑሮ በአንድ ጊዜ እንደማያልቅ፣ የኑሮ መታያው በአንድ ጊዜ እንደማያልቅ process curriculum ማለት ነው። Curriculum ማለት running race ማለት ነው። የመሮጫ መስመር ማለት ነው። በትርጉሙ currere የሚል የላቲን ቃል ነው ራሱ ቃሉ። ስለዚህ በዛ መስመር ውስጥ ይከታቸዋልና curriculum ውስጥ ያስገባቸዋል። እዛ ውስጥ ሄደው ይማራሉ፣ ይሰለጥናሉ ማለት ነው። ይሄ ጸጋ ካዳነ በኋላ አድኖ መሀል መንገድ ላይ የሚያልቅ ሳይሆን ይማራል። ተማሪዎች ግን መሆን አለባቸው ለዛ ጸጋ። ይሄ ጸጋ ኃጢአተኛነትንና ዓለማዊነትን ምኞት ክደን የተባረከውን ተስፋችን እርሱ ነው የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስ። ይሄ ለብቻው ትልቅ Christology ነው። ትልቅ ነገረ ክርስቶስ ነው። ውስጡ ያለው ስለ ክርስቶስ ያለው ሐሳብ it's so amazing። የክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምራል የሚል ማሰሪያ አንቀጽ ነው ያለው። የመጨረሻው ያስተምራል፣ ያሰለጥናል። ይሄ ጸጋ አንድ ነገር እምቢ እንድንል ሲያስተምረን፣ አንድ ነገር ደግሞ እሺ እንድንል ያስተምረናል ማለት ነው። ኃጢአተኛነትና ዓለማዊ ምኞትን ክደን እምቢ ብለን፣ ይሄ በውስጡ ምንድነው የሚሉት አንዳንድ እንትን የ hermeneutics ባለሙያዎች negative የሆነውን double negative ይሉታል። ጥንድ እምቢታ፣ ጥንድ አሉታ ነው ያለው። እምቢታው ኃጢአተኛነት፣ ዓለማዊነት በራሱ አሉታዊ ነው። ስለዚህ እሱም ብቻ ሳይሆን በዚያ ጸጋ ደግሞ በተቻለ መጠን መኖር ቻሉ ደግሞ ይለናል። ዓለማዊነትን እምቢ እንላለን፣ ራሳችንን ደግሞ በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ራስን በመግዛትና በጽድቅ እግዚአብሔርን በመምሰል፣ ይሄ እግዚአብሔርን በመምሰል የሚለው የነባሩ ትርጉም ላይ የምናየውን ነገር፣ እንደዚህ አይነት ቃላት ብዙ ጊዜ በጣም ለስህተት አስተማሪዎች በጣም የተጋለጠ ሆኖ እናየዋለን። የሚያወራው ስለ መንፈሳዊነት ነው። በአዲሱ መደበኛ ትርጉም መንፈሳዊነትን ያስተምረናል ነው ብሎ የሚለው። እውነተኛ መንፈሳዊነት ማግኘት ነው እንጂ የእግዚአብሔርን ዲኤንኤ እንዴት እንደምናገኝ ያሳየናል የሚል አይደለም። ዛሬ ሌሊት እንኳን ይሄንን ሲያስተምሩ አይቻቸዋለሁ እና ኃይሉ ዮሐንስ ዲኤንኤ በቃ እግዚአብሔርን እንትን መምሰል በቃ የወለደ እንዴት አንተ ሌላ የምትወልደው? አንተ እኮ የወለድከው አንተን ነው አይነት ነገር በጣም በዚህ አካባቢ በጣም የሚሰማ፣ ብዙ ተከታዮች ያሉ፣ ጫፋቸውን ብትነኳቸው ፌስቡክ እንትን page ላይ comment ላይ የሚወርዱባቸው ምናምን ያሏቸው ተከታይ ያላቸው present day danger ነው። እግዚአብሔርን መምሰል ማለት ወደ መመልኮት ማለት አይደለም። እሱ በጨዋታ በሰፈር ጨዋታ ኩኩ መለኮቴ ይባላል። እሱኛው አይደለም። እግዚአብሔርን መምሰል ማለት መንፈሳዊ መሆን በአተያይ የእግዚአብሔርን አተያይ መቀበል ማለት ነው። አፈርነታችን glorified ይሆናል እንጂ አይመለኩትም። ወደ መለኮትነት አንቀየርም። Deified አንሆንም። እሱ በጣም ጥንት በቤተ ክርስቲያን ታሪክ ሁሉ የነበሩ ስህተቶች ናቸው። አሁን ወደዛ ውስጥ አንገባ። እንግዲህ መቼም በእውነት በጣም ይሄኛውን እሺ በሉ ይሄኛውን እምቢ በሉ ነው የሚለው ይሄ ጸጋ። እግዚአብሔርን መምሰልና መንፈሳዊነትን እሺ በሉ፣ ዓለማዊነትን እምቢ በሉ፣ እሺ በል እምቢ በል የሚል አለው። በዚሁ በጸጋ ነው እሺ የምንለው እምቢ የምንለው በዚህ በጸጋ ነው። መቼም ተለመደና በጣም ልብ ሳንለው ነው አሜን የምንለው። ጸጋ ይብዛላችሁ፣ ጸጋ ይብዛላችሁ። ሁሉ አሜን የማይል አይኑር። ጸጋ ይብዛላችሁ። ይሄ በጣም ተለምዶ ቀላል ነገር ይመስለናል አይደል? ሐዋርያው ጳውሎስ መልእክቶቹን ሁሉ ብዙ ጊዜ ሲጨርስ በጣም ይሄ ጸጋ ይብዛላችሁ ብሎ ነው የሚጨርሰው። ገብቶታል ምን እንደሆነ። በጣም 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 የባርኮት ሁሉ ባርኮት ነው በእውነት። አንዳንድ ጊዜ ጸጋ ይብዛል ምናምን ስንባባል አሁን አሁን ብዙም አልሰማም። ጌታ ይባርክ ነው፣ ወደ በረከቱ ነው ማለት ጥሩ ነው። ጸጋም ትልቅ በረከት ነው። ግን ማለት ብዙ እንስተዋለን። ግን እንወቀው። ራሱን የሚገዛ ሰው ከአንድ ከተማ ከንቲባ እንደሚበልጥ መጽሐፍ ቅዱስ ይናገራልና ራስን መግዛትንም ይናገራል። የሁላችን ጸሎት ሊሆን ይገባል። መጽሐፍ ቅዱስ ራሱን የሚገዛ ከተማን ከሚገዛ ይበልጣል ማለት ምን ማለት ነው? ከከንቲባ ይበልጣል ማለት ነው። ከአንድ mayor ይበልጣል ማለት ነው። እና እንግዲህ ምን ያህል አንድ ሀገር ብንሆን ነው እኛ ራሳችን ከአንድ ሀገር ጋር የተያያዘ እና ራሴ እኔ አንድ ሀገር ነኝ ማለት ነው። እና በእውነት እያንዳንዱ ሰው በደንብ ካሰበበት ደህና ከንቲባ ነው ማለት ነው። ከዚህ ተነስተን ከንቲባ ገሌ እንዳንባባል አደራችሁን። ማለት ዘንድሮ በጣም ስም እንደፈለጉ እየተሰጠ ነው። ሰሞኑን ደግሞ አንዳንዶች አዳዲስ ስም ይዘው ብቅ ብለዋል፣ አይቻለሁ። እዚህ page እንትን ላይ መቼም ጉድ ነው የሚታየው። አይታችሁ ሊሆን ይችላል አይደል? አዳዲስ የእድገት ደረጃቸውን እየጠበቁ እያገኙ ነው። Sorry for that። የሚካዱት ነገሮች አሉ። ኃጢአተኛነት፣ ዓለማዊነት፣ ነት ነት የሚሉ ነገር አሉበት አይደል? ዓለማዊነት፣ ህብረተሰባዊነት ሲባል ሰምታችኋል። ማለት በፊት ይባል ነበር። ለአንዳንዶቻችሁ አልደረሳችሁበትም። ህብረተሰባዊነት የኢትዮጵያ መመሪያ ነበር። ህብረተሰባዊነት ነት ማለት ism ነው። ካፒታሊዝም፣ ኢምፔሪያሊዝም፣ ፊውዳሊዝም፣ ism፣ ism፣ ዳርዊኒዝም፣ ism የሚባለው ነገር ይሄ ነት የሚል ነው በአማርኛ ያለው ቅጽል ወደ በኋላ ላይ suffix ኡ ወደ መጨረሻው ላይ የምናገኘው ism፣ እሱ አስተሳሰብን ነው የሚያሳየው። ርዕዮተ ዓለምን ነው፣ አካሄድን አተያይን ነው የሚያሳየው። እነዚህ ነት፣ ዓለማዊነት፣ ኃጢአተኛነት ዝም ብሎ ነገር አለው፣ ስልት አለው፣ አካሄድ አለው። እሱን አካሄድ፣ እሱን ባህል፣ እሱን ልምምድ ያስተዋል ነው የሚለው የጸጋ። ክርስቲያኖች ስንሆን የተለየን የምንሆንና አንዳንዱ ነገር የማይመቸን እኮ የአተያይ ለውጥ እኮ በውስጣችን ስላለ ነው። ይብዛም ይነስም መንፈሳዊ መሆን ማለት በዚህ አተያይ ማደግ ማለት ነው። ሌላ ምንም አይደለም እኮ ይሄ ነው። እግዚአብሔር በእውነት ክርስቲያኒዝምን በውስጣችን ይክተትብን በደንብ በጣም ክርስቲያንነት ማለት ነው። እንግዲህ እግዚአብሔር የመደበው ለማዳን ከገለጠው ጸጋ ጋር የሚመጣጠን ተኳኳኝ የሆነ compatible የሆነ የኑሮ ስርዓት፣ አስተሳሰብ፣ አተያይ ማለት ነው መንፈሳዊነት ማለት ሌላ ምንም አይደለም። በጣም የለሰለሰ ቃል አይደለም። እግዚአብሔር ይመስገን ጌታ ዛሬ በመካከላችን ባደረገው ታላቅ ነገር ምናምን ነገር ይላሉ አንዳንድ ሰዎች። በጣም ሌላ ሰው የኔ ወንድም ቁጭ በል አለው አንድ ጊዜ አንዱ ሶስት አራት ሲሆንበት በቃላቱ በምናምን አይደለም ለማለት ነው። ይህ ጸጋ ወደ ላይ እንድናጋጥጥ ያደርገናል። ይሄንንም ያንን እሺ ብለን ተቀብለን ይሄኛውንም ቢ ብለን ወደ ላይ ደግሞ እንድናንጋጥጥ ያደርገናል። ወደ ላይ እዚህ ላይ የምናገኘው ሐረግ በአዲስ ኪዳን ትምህርተ ክርስቶስ ውስጥ እጅግ በጣም ጠንካራ የከበረ ንግግር ነው። ቁጥር 13 ቅድም ብየዋለሁ። የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር ወይም መገለጥ፣ የክብር መገለጥ፣ ክብር የሆነውን መገለጥ፣ የክብር መገለጥ ኢየሱስ ጌታና አምላክ ነው ስናየው አዳኝነቱንና ጌትነቱን የያዘ አንድ ላይ የያዘ ቃል ነው። ቤተክርስቲያን በዚህን ጊዜ ገና 100 ዓመት አልሞላትም ከተወለደች። ክርስቶስን ስታውቀው እንደዚህ ነው የምታውቀው። በዘመን ውስጥ የተፈጠረ ነገር አይደለም። ጌታና አምላክ ነው። እንዲህ በማድረግ የአሁኑ ኑሯችንን ከነገረ ፍጻሜ ተስፋችን ጋር ያስተሳስረዋል። ይሄ ሐዋርያው ጳውሎስ የተባረከ ተስፋ ይለዋል። Blessed hope፣ ሁላችን ሊኖረን የሚገባ የተስፋዎች ሁሉ ተስፋ። ስሞት ወደ ጌታ ሄዳለሁ የኔ eschatology ነው፣ የኔ ነገረ ፍጻሜ ነው። እሱ ይመጣል ይወስደኛል፣ ደግሞ የሱ ዓለም አቀፋዊው ነው። ሁለቱም ፍጻሜዎች አገናኝ ፍጻሜዎች ናቸው። ስሙ ይባረክ። እኛና እሱን የሚያገናኘን ነው። ቁጥር 11 እና ቁጥር 13 ትይዩ ንባብ ናቸው። ከላይ ጸጋ ተገልጧል፣ ስለዚህ ያድናል። ከላይ ደግሞ ጌታችን ይመጣል፣ ስለዚህ እንከብራለን ነው የሚለው። የጸጋው ምንጭ ይንዶለዶላል፣ እዚህም መጥቶ በኋላም መጠበቂያም ይሆነናል። የተገለጠው ጸጋ አድኖናል። ያዳነን ጸጋ መንፈሳዊ ሕይወትን ያስተምረናል። ይኸው ጸጋ የጌታን ዳግም ምጽአት እንድንጠባበቅ ይረዳናል። ጌታ እኮ ይመጣል ዘመዶቼ። ማለት ይሄ አንዳንዴ የሚሰበክ ሳይሆን ብዙ ጊዜ ሰምታችሁት ሊሆን ይችላል። የቀደሙት ክርስቲያኖች የሰላምታ መለዋወጫ ነው። ደህና አደርክ፣ እግዚአብሔር ይመስገን እንደምንባባለው ማራናታ ነበር የሚባለው። አሜን ጌታ ኢየሱስ ሆይ ቶሎና ነበር የሚባለው። መንግስት ትምጣ የሚለው ጸሎት እኮ ምንድን ነው? ይሄው ነው። የተቃውሞ ጸሎት ነው በአንድ በኩል ታውቃላችሁ። እዚህ ያሉትን እየተቃወምን ነው ማለት ነው። ስለዚህ ፖለቲከኞች ነን በአንድ በኩል ሌላ መንግስት እንደሚበልጥ እየተናገርን፣ እግዚአብሔር ይመስገን እውነትም ነው። ከእግዚአብሔር የሚሻል መንግስት የለም። በተለይ አሁን አሁን ስናስበው የተገለጠው ጸጋ ያድናል፣ ያዳነው ጸጋ ያስተምራል። በሶስተኛ ደረጃ የቤተክርስቲያን አገልጋዮች አድኖ የሚያስተምረው ጸጋ ባላደራዎች ናቸው። መድኃኒታችን ከአመፃ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ሕግ ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ይህን በሙሉ ስልጣን ተናገርና ምከር ገስጽም፣ ማንም አይናቅህ። መድኃኒታችን ነፍሱን አሳልፎ የሰጣቸው ሰዎች እንዲድኑ ብቻ ሳይሆን ከአመፃም እንዲተርፉ ነው። እንድንድን ብቻ አልተጠራንም፣ ከአመፃ እንድንተርፍ ነው። ከእምቢተኛነት እንድንተርፍ ነው። መልካም የማድረግ ቅናት እንዲኖራቸው ነው። ለበጎ ስራ ተነሳሽነት ያላቸው ማለት ነው። መልካም እንዲሆኑ የሚለው በነፍሱ ዋጋ የገዛቸው ለዚህ ህይወት ነው። ለዝም ብሎ አይደለም። ከሆነ ነገር ብዙ ጊዜ አውልቅ እንዳለ አጥልቅ ይላል አይደል? አዲስ ኪዳን መልእክት አውልቅ አጥልቅ አውልቅ አጥልቅ። አንዳንድ ጊዜ አውልቀን እርቃን የቆየን ይመስለኛል ሳስበው። ስለዚህ አዲሱን practice እግዚአብሔር እንድንለማመድ ይርዳን። ስለተገዙ ደግሞ የራሱ ናቸው። በዋጋ የሚለው ይሄ በዋጋ ገዛቸው የሚለውን ነገር ስናስብ ገንዘቡ የሚሆነውን ብለን ስናስብ possession ን ነው የምናሳየው። በቃ እና ዝም ብሎ አይደለም ደግሞ ያገኘ በገንዘብ ነው። ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን፣ መልካሙን ለማድረግ የሚቀናውን የሚለው በቃ zealous የሆነውን መልካም ለማድረግ የሚቸኩለው ማለት ነው። ሁለት ጊዜ የጌታ ነን እንደምታውቁት። አንዴ በፍጥረት በተፈጠረን ጊዜ እግዚአብሔር ነው። ሰው ሁሉ እግዚአብሔር ነው። At the end of the day ባለቤትነቱ አንዳንድ በጣም የከረሩ እንትን ታውቃላችሁ፣ በጣም evangelical እናበዛዋለን አንዳንድ ዘረኛነታችንን በጣም ይሄ እንትን አለ፣ denominational ethnicism ይባላል። ይሄ በቃ እኛ ብቻ የእግዚአብሔር እኛ ብቻ ስለዳንን እኛ ማለት በድነት የእግዚአብሔር መሆንና ፍጥረተ ዓለሙ የእግዚአብሔር መሆኑን በጣም እንትን እንዳንል እኛ እግዚአብሔርና መላእክት ብቻ ያለንበትን ዓለም ሳናስብ እንዳንፈጥር እንደሱ አይነት tendency ዎች በጣም ብዙ አሉ። ስላላመኑ ሰዎች ያሉን አመለካከቶች ሁሉ በጣም ጥንቃቄ የጎደላቸው ናቸው። በጣም መታረም አለበት። በጣም መጀመሪያ በፍጥረቱ የእግዚአብሔር ነን። ሁለተኛ ከውድቀት በኋላ ደግሞ ተገዝተናል። የመጀመሪያው በውድቀት ተበላሽቷል። ሁለተኛው የዘላለም ሕይወት ግን አግኝቷል። በዚህ ንብረቱ ሆነናል። በዚህ የራሱ ልዩ የዘመናት ሁሉ ንብረቱ የዘላለም ሕይወት ያገኙ ባለ ምልክቶች የመንፈስ ቅዱስ ማህተም ያላቸው፣ ማህተም ማለት ደግሞ surety ማለት ነው። ወደፊት በሚገለጥበት ጊዜ እየታየ ግባ የሚባልበት ማህተሙ ማለት ነው። እሱ አለን ማለት ነው። በዚህ ከሌሎች እንለያለን። መጽሐፍ ቅዱስ ይህንን በግልጽ ይናገራል። እኛን በእግዚአብሔር ስራ የእግዚአብሔር ማድረግ የዚህ ጸጋ ዋናው መልእክት ነው። ክርስቶስ ራሱን ስለኛ ሰጠ የሚለው ቃል ራሱ የነፃ አውጪ ቃል ነው። ስለኛ ሰጠ፣ ዋጋ ክፍያን ነው የሚያሳየው። ስንት ታወጣለህ ተብለን ብንጠየቅ የክርስቶስን ደም ያህል አወጣለሁ። ዋጋዬ የኔ በሱ ነው የሚተመነው። በእግዚአብሔር ዘንድ ያለኝ ተቀባይ ስንት ነው ቢባል በምንም አይደለም። ለዚህ ነው ማንም ሰው ይህንን ዋጋ ሊያገኘው የማይችለው በገንዘቡ። ይሄ አንዳንድ አስመለጠኝ አስጠረመሰኝ ምናምን አይገቡኝም እነዚህ ቃላት። እኔ ተገዛሁ፣ መጽሐፍ ቅዱስ የሚናገረው ተገዛሁ፣ ገዛኝ ነው፣ ገዝቶኝ ነው። የሆነ escapism አለ። አሁን ለብዙ ውስጠት ትምህርት እንትን ያለ ይሄ ማምለጥ ምናምን የሚባሉ ነገሮች reality ን የሚያስክዱ አይነት ነገሮች አሉ። Reality ውን face ነው የምናደርገው። ትክክለኛ መጽሐፍ ቅዱስ አተያይ እውነታን ተጋፍጠን ነው የምናልፈው። በእግዚአብሔር ጸጋ ውስጥ እናልፋለን። በዛ ውስጥ ማንኛውም ነገር ይመጣል። ህመሙም፣ ድህነቱም፣ ማጣቱም ምኑም ነገር ና ድህነት ወይ ና ማጣት ወይ አይባልም። ተሰርቶ ተለፍቶ ጤንነትም ተጠብቆ ሁሉም ነገር ይሄዳል። በዛ ውስጥ የእግዚአብሔር ተአምር ይፈጸማል። ነገር ግን እነዚህ escapist የሆኑ ነገሮች አሁን አይደሉም። ይመጣል፣ ይገለጣል። ተስፋ አለን፣ እሱን እንጠብቃለን። ስለገዛኝ ነው። ለራሱ የሚለው ነገር ደግሞ ራሱ ለራሱ ይላል። የመጣው ከራሱ ነው፣ የሚያደርገውም ለራሱ ነው። የማንም ቲፎዞ እንድንሆን አይደለም። የቤተ ክርስቲያን እንድንሆን አይደለም። የቤተ ክርስቲያን አገልጋዮችም ቲፎዞ እንድንሆን አይደለም። የሆነ denomination ምናምን ለራሱ ገንዘብነታችን ለራሱ ነው። መጀመሪያ we belong, each one of us as well as collectively, to him and to him alone, because ማናችንም ማናችንንም አልገዛንም። ጌታ ነው የገዛን። የእሱ ከሆኑ በኋላ የማንም መሆን አይቻልም። ቁጥር 14 መጨረሻ ስናይ ስለኛ ራሱን ሰጠ። ለምን ሰጠ? መልካም ለማድረግ የሚተጋ የእርሱ የሆነ ሕዝብ ለማግኘት ሊቤዠን። ሁለት ጎን ነው ያለው። አንዱም ለራሱ ሕዝብ ማድረግ ነው።
አንዱም ደግሞ ይህ ሕዝብ መልካም የሆነውን ለማድረግ የሚተጋ ለማድረግ ነው። የእሱ ያደርጋል፣ ለመልካም ያተጋል። መጨረሻው ግን ቁጥር 15 ላይ ይህን በሙሉ ስልጣን ተናገር፣ ምከር፣ ገስጽ፣ ማንም አይናቅ ብሎ ይናገራል። በጣም ከባድ ነው። ምናልባት ከምዕራፍ 1 ከ10 እስከ 16 ያለውንም ይጨምር ይሆናል። ነገር ግን ከ1 እስከ 14 ያልኩህን የነገርኩህን ነገሮች በሙሉ እነዚህን ተናገር፣ አስተምር፣ አሳይ፣ በጣም በርታ፣ ሌሎቹንም አበርታ። ምላሽ የሚፈልግ ትእዛዝ ነው። ተግሳጽ ኃላፊነትን የዘነጉ ሰዎችን አጥብቆ ማሳሰብ ነው። ተመለሱ እንጂ እንዴ ማለት ነው። ይሄ የምትናገረውን ማንም እንደ ሰበጥ እንዳያየው ቁልቁል አይመልከተው ብሎ ይናገራል። ቲቶ በቤተ ክርስቲያን ውስጥ ተካይ ባላደራ ነው። አንተን ከመናቁ የተነሳ ተግሳጽህንም ትምህርትህንም፣ ይሄንን ሌላ ለማን ይናገራል? ታስታውሱ እንደሆነ ለጢሞቴዎስ ይናገራል። በቤተ ክርስቲያናችን ሁለተኛው የጥናት የመጽሐፍ ቅዱስ ጥናት ቡድን I think ጥናታችሁን እየጨረሳችሁ ምዕራፍ 6ን እየጠቀለላችሁ ነው ያላችሁት። እንደዚህ እንኳን ሆኖ እንኳን ቢገኝ፣ ምክርህን የሚንቅ እንኳን ሆኖ ቢገኝ እንኳን ቲቶ ሆይ ከታዘዝከው በታች አትኑር፣ በዛ ልክ ኑር ነው የሚለው። ይሄ ከዚህ በፊት አይተናል። ምዕራፍ 1 ከ28 እስከ 29 ቆላስይስ ላይ ሰውን ሁሉ እየገሰጽን ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው ይላል። ማስተማር እውነትን መግለጥ ነው። እውነቱ እንዲህ ነው ማለት ነው። መገሰጽ ደግሞ በተገለጠው እውነት የማይሄዱትን መመለስ ማለት ነው። እድሎች ናቸው ሁለቱም። ይሄ ደግሞ ሰማያዊ ጥበብ ሞገስ ይጠይቃል። ከጥፋት የሚመልሱ ስብከቶች ከእግዚአብሔር ዘንድ የሚገኝ ኃይል፣ ጸጋ፣ ጥበብ ያስፈልጋቸዋል። እግዚአብሔር ያንን ለሁላችን ይስጠን። በጣም የኢየሱስ ክርስቶስ አዳኝነት አንዳንድ ጊዜ በአዳኝነቱ ላይ ባለ ጨዋታ ምንም ልዩነት የለንም። ሁሉ አሜን ባይ ነው። ጌትነቱ ግን በእኛም በግላችንና በማህበር እንዲገለጥ በሚሆንበት ጊዜ መንቀሳቀስ እንጀምራለን። ኢየሱስ ጌታ የሚሆነው በሰይጣን ላይ ብቻ ይመስለናል፣ በእኛ በክፉ ነገር ላይ ይመስለናል። በእኛም ላይ ጌታ ነው። ኢየሱስ ጌታችን ነው። ጌታ ብቻ ሳይሆን ማለት ባለቤት እንስጠው። ኢየሱስ ጌታዬ ነው፣ ጌታችን ነው የሚለውን በሁላችን ላይ ከአፍ መፈክር ወጥቶ በኑሮ ላይ ያለው ስልጣንን እናስብ። ተግሳጽን የማይወድ አመፀኛ ትውልድ ውስጥ ነው ያለ ነው። ይሄ በጣም በጣም የምንመለከተው ነገር ነው። በጣም አስቸጋሪ ነገር ነው። በጣም ስለ ተግሳጽ መናገር፣ ሰዎችን መገሰጽ፣ እርስ በርሳችን መገሳጸጽ፣ እኔ ምን ያህል ተግሳጽ ተቀባይ ነኝ፣ ሌሎቻችሁ ምን ያህል ተግሳጽ ተቀባይ ናችሁ? ይህንን የምናይበት እድል ነው መጽሐፍ ቅዱስ የሚሰጠን። አንዳንድ ጊዜ ተግሳጽ ተግሳጸ ቤተ ክርስቲያን ተብሎ የጤነኛ ቤተ ክርስቲያን ምልክት ነው። በቤተ ክርስቲያን ውስጥ የማቴዎስ ወንጌል ምዕራፍ 18 ላይ ተቀምጧል። በጣም እንዲገባን እግዚአብሔር ይርዳን። እውነተኛ ተግሳጽ የባከኑትን የባዘኑትን ወደ ለምለሙ የሚመልስ የጌታ ቅዱስ በትር ነው። በትርህና ምርኩዝህ እነርሱ ያጽናኑኛል የሚለው ሁል ጊዜ ይገርመኛል። በትር እንዴት ነው የሚያጽናናው? በትርና ምርኩዝ ማለት these things ምናምን ነገር የሚያደርጉ ናቸው። በሱ እግዚአብሔር ያጽናናናል፣ ግን እሱ ያውቅበታል። እሱ ሰብሮናልና እርሱ ይጠግነናል ይላል። በቃ እሱ ማለት እንደዛ ነው። ይሄም በሙሉ ስልጣን የምታደርገውን በስልጣን ነው። ስልጣኑ ደግሞ ሙሉ ነው ይለዋል። በሙሉ ስልጣን ይሄን ስታደርግ ደግሞ ማንም ሊንቅ አይገባም። በትእዛዝ መልክ ነው። ሐዋርያዊ ትእዛዝ ነው። የቤተ ክርስቲያን መሪዎች ሊያደርጉት የሚገባ በየትኛውም ስፍራ በጣም አሁን አይ እንደዚህ አትበል ምናምን የሚባልበት ነው። በጣም ቤተ ክርስቲያን ተሽመድምዳለች። በዚህ መንፈሳዊ ስልጣን የሚባል ነገር አለ። Spiritual authority የሚባል ነገር በቤተ ክርስቲያን ውስጥ ልክ በቤታችን እንዳለ የወላጅና የልጅ ግንኙነት በመስሪያ ቤታችን ሁሉ እንዳለ፣ በሀገር ደረጃ ሁሉ authority እንዳለ፣ legal authorities እንዳሉ፣ functional authorities እንዳሉ፣ professional authorities እንዳሉ፣ spiritual authority ደግሞ አለ። ያንን የምናይበትን ነገር እግዚአብሔር ይርዳን። ለዛም እንደዚህ ብሎ የሚመክረው የዞረ ሽማግሌዎችን የሚሾመውን ቲቶን በየከተማው ክፉ አውሬዎች፣ ሆዳሞችና ዘወትር ውሸታሞች፣ ሰነፎች የሆኑ ሰዎች የተባሉትን የቀርጤ ሰዎች መሃል እኮ ነው ይሄንን የሚለው። Church ውስጥ የመጡት እኮ ከዛው ከተማ እኮ የመጡ ናቸው። ሆዳሞች ናቸው፣ ክፉዎች ናቸው፣ ውሸታሞች ናቸው፣ ሰነፎች ናቸው፣ አውሬዎች ናቸው። እንደ አውሬ የሆነ ባህሪ አላቸው። በዛ ነው የሚገልጻቸው። እዛ የመጡት እነሱን ሁሉ ከህይወታችን ጋር እናዛምድና እንጨርስ። እግዚአብሔር የተመሰገነ ይሁን። ይሄ የሰማነው በጣም የከበደ ቃል እንደሆነ አውቃለሁ። በጣም ነገር ግን የእግዚአብሔር ቃል ነው።
በመጀመሪያ ደረጃ በሕይወታችን የመጀመሪያው የምስጋና ምክንያት ስለዳንበት ጸጋ ይሁን። አሜን። እግዚአብሔርን ጌታ ሆይ ስለሰጠኝ የዘላለም ሕይወት የሚል ጆን ስቶት የተባለው የአዲስ ኪዳን አሁን በዓለም ላይ በጎ ተጽዕኖ ያመጡ 100 ሰዎች በሚል ታይምስ ላይ ወጥተው ነበር። ታይምስ መጽሔት ላይ ባለፉት 100 ዓመታት or something። አንድ ሰው backslide አረገ የሚባለው ከቤተ ክርስቲያን ስለቀረ እንትን ስላለ ምናምን አይደለም። ስለ ደህንነቱ ማሰብ ማመስገን ምናምን ሁሉ ልክ ሲተው ሰውየው ወደ ኋላ እየሄደ ነው። የሆነ ክርስቲያኖች ሆነን አንድ ቦታ አንቆምም። በነገራችን ላይ ወይ ወደፊት ነው ወይ ወደ ኋላ ነው የምንሄደው። እና እናስብ፣ ጸጋው በእምነት አድኗችኋልና። አሜን። በሁለተኛ ደረጃ ይሄ ጸጋ ለህይወት ለውጥ ይጠራናል። ይሄ ጸጋ ለህይወት ለውጥ ይጠራናል። መጀመሪያ በክርስቶስ አዲስ ህይወት ሰጠን። ቀጥሎ ደግሞ ከእግዚአብሔር አልባ ኑሮ ፊታችንን እንድናዞር አደረገን። በሶስተኛ ደረጃ ጸጋን እንደተቀበሉ ሰዎች መልካም ለማድረግ የምንቀና እንሁን። ለመልካም ነገር የምንቀና ይሁን። እግዚአብሔር ያለንን ቅናት ሁሉ ይባርክ። በዳንበት ጸጋ የክርስቶስን ዳግም ምጽአት እንጠባበቅ። ኢየሱስ ክርስቶስ ይመጣል። ጌታ ኢየሱስ ክርስቶስ በእውነት ይመጣል። በዚህ ቃል ተጽናኑ ሲል መጽሐፍ ቅዱስ በማይፈጸም ቃል ተጽናኑ አይደለም የሚለን፣ በሚፈጸም ቃል። ኢየሱስ ክርስቶስ ከመምጣቱ በፊት ደግሞ የህልውናውን ምልክቶች በግል በህይወታችን ማለምለም፣ በማህበራችንም በጤና በሚፈለገው ነገር ሁሉ ያሳየናል። በመጨረሻ ዘመዶቼ የቤተ ክርስቲያን ተግሳጽና ምክር እንደ ማዕረግ እንቁጠር። ግድ የላችሁም፣ ግድ የላችሁም። ይህንን የሚያደርጉ ሰዎች የማይመቹ ሊሆኑ ይችላሉ። ይሄ ዲሲፕሊንና ስርዓት ግን በቤተ ክርስቲያን ውስጥ የመደበው የደነገገው እግዚአብሔር ስለሆነ እንቀበለው። Let's take it። ጤና ይሆንልናል። ግፎችን እንኳን ጀጅ የሚያደርግ ዳኛ ነው የሚኖረው። አትንኩኝ፣ አትገስጹኝ፣ ብቻ አጉርሱኝ፣ አጎንጩኝ እንዴት ይሆናል? ከባድ ነገር ነው። አንድ ጥቅስ ላንብብላችሁ፣ ሁላችንም እንቁም እና እንጨርስ። ሮሜ ምዕራፍ 5 ከ1 እስከ 2። ብዙ ነገር ብሎ ወደዚህ ክፍል ሲመጣ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ፣ በእርሱ ደግሞ ወደ ቆምንበት ወደ ጸጋ በእምነት መግባትን አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን። እግዚአብሔር በዚህ ቃል ይባርካችሁ።